እንግዲህ ዛሬ ጋቢና ውስጥ ያሳፈርናት ድምፃዊት ማህሌት ወልደ ጊዮርጊስ ናት። ማህሌት ወደ መቀለ ከተማ በመምጣት ዛሬ ከመቀለ ከተማ ወጣቶች ጋር በመሆን ከተማዋን እናጽዳት የሚል አንድ ዘመቻ ጀምራለች። እንዲሁም ችግኞችንም ተክላለች። እስኪ ማህሌት፣ ሀሳቡ እንዴት መጣልሽ? መነሻ ይኖረው ይሆናል። እስኪ ንገሪኝ፣ ስለዚህ አጫውችኝ።
አመሰግናለሁ። በጣም ተወልጄ ያደግኩት መቀሌ ነው። አንደኛ ለሕዝቡ ማመስገን አለብኝ። እንዲሁም ጠቅላላ የኢትዮጵያ ሕዝብ፣ ለዚህ ላደረሰኝ የኢትዮጵያ ሕዝብ በጣም አመሰግናለሁ። ቆሻሻ ምን ያህል ክፉ መሆኑን ያው በቅርቡ ቆሼ ሰፈር እየተባለ በሚጠራው ወገኖቻችን ሕይወታቸው አጥተዋል። ምን ያህል መጥፎ መሆኑን አይተናል በአይናችን እና በጣም አዝኛለሁ። እና እኔ ወደዚህ የመጣሁት በየቦታው እንደዚሁም ወጣቶች ከተማችን እንድናጸዳ፣ ንጹህ ከተማ ለራሳችን ነው የምንገለገልበት፣ ልጆቻችን ነው የሚማሩበት። ጥሩ ከተማ፣ ንጹህ ከተማ ካለ ጥሩ ወጣት አለ ማለት ነው። ወጣቶች ባልተፈለገ ቦታዎች ከሚውሉ ለአካባቢ ውበት የሚባል አትክልቶችን በመትከል ጥሩ ስራ በመስራት ቢያሳልፉት አርአያ አለኝ ብዬ ነው።
አዎ፣ ድምፃዊት ማህሌት መቀለ ከተማ ውስጥ ካሉት ወጣቶች ጋር በመሆን በተለይ ደግሞ በጽዳት ላይ ከዘመቱት ወጣቶች እነሱ የሚለብሱትን ልብስና ጫማውን አድርገሽ ከእነሱ ጋር ጎንበስ ብለሽ የመቀለ ከተማ ከንቲባ ባሉበትም ጽዳቱን ስትሰሩ ነበረና በተለይ ጽዳት ላይ የተሳተፉ ሰዎች ምን ያህል ፈታኝና ከባድ መሆኑን አስተውለሸዋል?
በጣም ከባድ ነው። ቆሻሻ ሲጀመር ቆሻሻ ነው፣ በጣም ከባድ ነው። ግን ምንድን ነው ማድረግ ያለብን? የያዝነው ቆሻሻ ዝም ብለን በየቦታ እየጣልን አይደለም መሄድ ያለብን። ቆሻሻ ወደ አንድ ቦታ ወደ የቆሻሻ ማጠራቀሚያ ቦታዎች ሰብሰብ አድርገን ብናስቀምጠው ቆሻሻ የሚያነሱት ደግሞ በስነ ስርዓት ያነሱታል፣
ይቀላቸዋል ለማንሳት።
ለማንሳትም ይቀላል። እና ቅድም ያየሁት እዛ ጋር አሁን ስንጠል ፌስታሉም ፍሳሽ ቆሻሻም ሁሉም በየበሩ የሆነ በጣም ጥሩ ያልሆነ ነገር ነው። ሲጀመር መጀመሪያ ለራሳቸው ነው የሚጎዳ። እዛ ቤት እዛ አካባቢ ያሉ ሰዎች ናቸው ተጠቃሚዎች። ቤታቸው በራቸው ሲያጸዱ ጤነኛ ይሆናሉ። ከዛ በኋላ ደግሞ ንጹህ አካባቢ ይኖራቸዋል። እና መጀመሪያ ራሳችን የምንጥለው እቃ የምንጥላቸው ቆሻሻ እቃዎች ቦታ መርጠን ማጠራቀሚያ ቦታ ላይ ብንጥል ጥሩ ነው። ከተማችን እናጽዳ ነው የምለው።
መቀለ ከተማ ውስጥ በተለምዶ የምናውቀው አካባቢ አለ። ማህሌትም ተወልዳ ያደገችበት አካባቢ የኢትዮጵያ ንግድ ባንክ ሮማናት ቅርንጫፍ አካባቢ ችግኝ ተክለሻል። አሁን ያንን የተከልሽው ችግኝ ተመልሰሽ መጥተሽ ውሃ እንደምታጠጪው ነው የማምነው። እንግዲህ
አዎ፣ በጣም እርግጥ ነው።
አሁን ችግራችን ምንድነው? ችግኞችን እንተክላለን፣ ግን ተመልሰን ውሃ እናጠጣም፣ አንንከባከብም፣ አናጥርምና እስኪ
እኔ ያው የመቀሌ ወጣቶች ማህበርም አሉ፣ ያው ቃል ገብተዋል። ግን ያው እኔም በመጣው ጊዜ እንከባከበዋለሁ።
አዎ፣ በማህሌት ስም እናጥረዋለን፣ አካባቢውን እንንከባከበዋለን ብለዋል። ግን አንቺ ደግሞ ስትመጪ
እኔም በመጣ አየዋለሁ፣ እኔም ውሃ ማጠጣለሁ።
አሁን እንዴት አየሽው መቀለ ከተማውን ስትመጪ እንዴት ነው ሙቀቱ?
አዳዲስ ህንጻዎች ይሰራሉ፣ ግን አዳዲስ አትክልቶች ግን አይቼ አላቅም እንዳልኩ ቅድም። እና ጥሩ ነገር አትክልት ቢተከል ጥሩ ነው። ለአንድ ከተማ ጌጥ ነው፣ ውበት ነው።
እነኚህ እንደዚህ አይነት የጽዳት ዘመቻ ችግኞችን መትከል ወደ ሌሎች ከተሞች በቅርቡ ሀሳብ አለሽ ካለሽ ማለት ነው ወይስ ወደ መቀለ መጥተሽ በዛው?
አይ፣ በዚህ በተወለድኩበት ጀመርኩኝ እንጂ መላው የኢትዮጵያ ሕዝብ ለዚህ ላደረሰኝ በየክልሎቹ እንደዚሁ ወጣቶቹ ዝግጁ ከሆኑ እኔ በጣም ዝግጁ ነኝ። ሀሳቧ አለኝ። በተለያዩ ክልሎች እየሄድኩኝ ለማጽዳት አካባቢ በጣም ዝግጁ
ወጣቶቹ አሁን እየሰሙሽ ነው። በተለያዩ ከተሞች እንግዲህ ጥሪ ካቀረቡልሽ ወዲያውኑ ሄደሽ ማጽዳትና ችግኞችን መትከል ነው።
በጣም በጣም ዝግጁ ነኝ። እኔ ደስ ይለኛል።
ድምፃዊት ማህሌት ወልደ ጊዮርጊስ በጣም ነው የማመሰግንሽ። ይህንን ስራ እንግዲህ እንደምትቀጥይበት እንተማመናለን። ማህሌትን በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ ግርምሽ። Thank you።